Hello guys, how are you doing? Is everything okay? Don't worry, it will be okay. Let's jump today's topic, which is selected proverbs. እሺ፣ ዛሬ የምናየው common selected proverbs ናቸው። Common selected proverbs ናቸው። በአማርኛ ምሳሌያዊ ንግግሮች የሚባሉትን ማለት ነው። ምሳሌያዊ ንግግሮች የሚባሉትን እናያለን። በአማርኛ ብዙ ጊዜ ይነገራል እና በእንግሊዝኛ ለመጠቀም ያስችለን ዘንድ በአማርኛ የሚባሉቱ በእንግሊዝኛ እንዴት ይባላሉ የሚለው ነገር ነው ዛሬ አብረን የምናየው። መጀመሪያ የምናየው ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል በአማርኛ። ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ይህን በእንግሊዝኛ እንዴት እንለዋለን ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ለማለት በእንግሊዝኛ it's better to be safe than sorry። It's better to be safe than sorry። It's better to be safe than sorry ነው የምንለው። It's better to be safe than sorry። It's better to be safe than sorry ነው የምንለው። መልካም ስም በጨለማ ያበራል ይባላል። መልካም ስም በጨለማ ያበራል ለማለት እንዴት እንላለን? መልካም ስም በጨለማ ያበራል ለማለት a good name shines in the dark ነው የምንለው። A good name shines in the dark ነው የምንለው። ሶስተኛ የቆጡን አውርድ ብላ የብብቷን ጣለች ይባላል። የቆጡን አውርድ ብላ የብብቷን ጣለች ነው የሚባለው በአማርኛ። በእንግሊዝኛ ይቺን ነገር እንዴት እንላታለን ነው። የቆጡን አውርድ ብላ የብብቷን ጣለች የሚባለው በእንግሊዝኛ እንዴት ይባላል? ይሄ a bird in the hand is worth than two in the bush ነው የሚባለው። የቸኮለ አፍሶ ለቀመም ይባላል። የቸኮለ አፍሶ ለቀመ። የቸኮለ አፍሶ ለቀመን በእንግሊዝኛ እንዴት እንለዋለን ነው። የቸኮለ አፍሶ ለቀመ የሚባለውን more haste less speed ነው የሚባለው። More haste፣ haste ማለት ጥድፍ መታጠብ፣ ጥድፊያ ማለት ነው። Haste ማለት መቸኮል ምናምን መታጠብ፣ ጥድፊያ በቃ ነው ማለት ነው። Haste ማለት more haste less speed ነው የሚባለው። መጨረሻ የለው ርቀት የለም። መጨረሻ የሌለው ርቀት የለውም ማለት መጨረሻ የለውም ከተባለ ርቀት የለም። መጨረሻ የለም ይህ ርቀት ብለን ጄጅ ማድረግ ስለማንችል መጨረሻ የሌለው ርቀት የለም ነው የሚባለው። ስለዚህ ይህን በእንግሊዝኛ መጨረሻ የሌለው ርቀት የለውም ለማለት there is no distance, there is no end ነው። There is no distance, there has no end ነው የሚባለው። There is no distance, there has no end ነው የሚባለው። ደግነት አይበሰብስም ይባላል። ደግነት አይበሰብስም ሲባል እንዴት ነው የሚባለው በእንግሊዝኛ? ደግነት አይበሰብስም ሲባል kindness doesn't go rotten ነው የሚባለው። Kindness doesn't go rotten ነው ይባላል። በአሜሪካ accent ከሆነ kindness doesn't go rotten ነው የምትሉት። British accent kindness doesn't፣ T ን ረገጭ እናደርጋለን። Kindness doesn't go rotten ነው የምንለው። እሺ፣ የሳተ ይምከሪ የዋለ ይንገሪ ይባላል። የሳተ ይንገሪ የዋለ ይንገሪ ይባላል። የሳተ ይንገሪ፣ የሳተ ይምከሪ የዋለ ይንገሪ ይባላል። የሳተ ይምከሪ የዋለ ይንገሪ። ይሄን እንዴት ነው የምንለው? የሳተ ይምከሪ የዋለ ይንገሪ የሚባለውን failure teaches success ነው በእንግሊዝኛ የሚባለው። Failure teaches success ነው። የሰው ልጅ ከውድቀቱ ይማራል ለማለት ነው። ፍቅር ሁሉን ይገዛል ለማለት እንዴት እንላለን? ፍቅር ሁሉን ይገዛል ለማለት love conquers all ነው የምንለው። Love conquers all ነው። አንድነት ኃይል ነው ይባላል። አንድነት ኃይል ነው ለማለት በእንግሊዝኛ እንዴት እንላለን? አንድነት ኃይል ነው ለማለት power is, unity is power ነው የሚባለው። Unity is power ወይም unity is strength ይባላል። እሺ፣ ጊዜን በገንዘብ መግዛት አትችልም። ጊዜን በገንዘብ መግዛት አትችልም ለማለት እንዴት ነው የምንለው በእንግሊዝኛ? ጊዜን በገንዘብ መግዛት አትችልም ለማለት lost time is worth than lost dollar ነው። ነጮች ምንድን ነው የሚሉት? ጊዜ ከገንዘብ በላይ ነው ብለው ነው የሚሉት እና ጊዜ ከገንዘብ በላይ ነው።
ስለዚህ time is gold, time is life እንደሚባለው ማለት ነው። ባዶ ጭንቅላት የሰይጣን መኖሪያ ነው ይባላል። ባዶ ጭንቅላት የሰይጣን መኖሪያ ነው ሲባል እንዴት ነው የሚባለው በእንግሊዝኛ? An empty mind is the workshop of devil ነው የሚባለው። An empty mind is the workshop of devil ነው የሚባለው። Devil ማለት ሰይጣን ማለት ነው። An empty mind is the workshop of devil ነው የሚባለው። አመድ በዱቄት ይስቃል ሲባል፣ አመድ በዱቄት ይስቃል። አመድ ነው፣ አመድም አመድ ነው፣ ዱቄትም ዱቄት ነው። ግን አመድ በዱቄት ይስቃል ማለት pot called kettle kill black ነው። Pot called kettle black ነው። እንስራ ገጠር አካባቢ የሚጣደው እንስራ የለም? በጣም ዘውትር በእሳት ላይ የሚውለው እንስራ ማንቆርቆሪያ ትንሽ ይሻላል። ማንቆርቆሪያን ጥቁር ነው ይላል እንደ ማለት ነው። ከአንጀት ካለቀሱ እምባ አይገድም ይባላል። ከአንጀት ካለቀሱ እምባ አይገድም ይባላል። ይሄን በእንግሊዝኛ እንዴት እንላለን? ከአንጀት ካለቀሱ እምባ አይገድም። There is a will, there is a way. There is a will, there is a way ነው የሚባለው። There is a will, there is a way ነው የሚባለው። ከአንጀት ካለቀሱ እምባ አይገድም። There is a will, there is a way ነው የሚባለው። እሺ፣ ያለ መከራ አይገኝም እንጀራ። ያለ መከራ አይገኝም እንጀራ ለማለትስ? ያለ መከራ አይገኝም እንጀራ እንዴት ነው በእንግሊዝኛ? ያለ መከራ አይገኝም እንጀራ ለማለት እንግሊዝኛ እንዴት ልበለው? ያለ መከራ አይገኝም እንጀራ። No gain without pain ነው የምንለው። No gain without pain፣ no gain without pain። ያለ ድካም ማግኘት የለም። ያለ ህመም ምናምን ነገር የሚገኝ ነገር የለም ማለት ነው። No gain without pain ነው የሚባለው። No gain without pain ነው የሚባለው። ቶሎ የበሰለ ቶሎ ይበሰብሳል ይባላል። ቶሎ የበሰለ ቶሎ ይበሰብሳል። Fast ripe, fast rotten ነው የሚባለው። Fast ripe, fast rotten ነው የሚባለው። ማረር ምናምን መቃጠልም ሊሆን ይችላል። Fast ripe፣ ripe ማለት መብሰል ምናምን ነገር ነው። ለመብላት ዝግጁ መሆን ነው ለፍራፍሬ ripe ምናምን ነገር የሚባለው። Fast ripe, fast rotten ነው። ቶሎ የበሰለ ወይም ቶሎ የደረሰ፣ ቶሎ እንትን ያለ ነገር ቶሎ ብል ደግሞ ምን ይሆናል? ይበላሻል ለማለት ነው የሚጠቀሙት። ሲሮጡ የታጠቁት ሲሮጡ ይፈታል ለማለትስ? ሲሮጡ የታጠቁት ሲሮጡ ይፈታል ለማለት Care killed the cat ነው የሚባለው። Care killed the cat ነው። Care killed the cat ነው። ሲሮጡ የታጠቁት ሲሮጡ ይፈታል ለማለት ነው። Marry in haste and repeat the leisure ነው። Marry in haste and repeat at leisure ነው ማለት ትችላላችሁ። Marry in haste, repeat at leisure ማለት ይቻላል። ሩቅ አሳቢ ቅርብ አዳሪ ይባላል። ሩቅ አሳቢ ቅርብ አዳሪ። Care killed the cat እሱ ነው። Care killed the cat ነው። ሩቅ አሳቢ ቅርብ አዳሪ። የወደቀ ዛፍ ምሳር ይበዛበታል ይባላል። የወደቀ ዛፍ ምሳር ይበዛበታል። የወደቀ ዛፍ። Kick a man when he is down. Kick a man, kick a man when he is down ነው። Kick a man when he is down ይባላል። እሺ፣ ጅብ ከሄደ ውሻ ጮኸ። ጅብ ከሄደ ውሻ ጮኸ ለማለት በእንግሊዝኛ እንዴት እንላለን? ጅብ ከሄደ ውሻ ጮኸ ለማለት፣ ጅብ ከሄደ ውሻ ጮኸ ለማለት እንዴት እንላለን በእንግሊዝኛ? It is too late to shut the stable door when the horse is stolen ነው የምንለው። ገንዘብ ካለ በሰማይ መንገድ አለ ለማለት፣ ገንዘብ ካለ በሰማይ መንገድ አለ። ገንዘብ ካለ በሰማይ መንገድ አለ ይባላል። Ready money is ready medicine. Ready money is ready medicine. In British accent, ready money is Ready medicine ማለት ትችላላችሁ። Money money ትችላላችሁ፣ መጠቀም ትቻላል። Money money money፣ tomato tomato፣ potato potato እንደሚባለው ማለት ነው። Accent ነው። ከአካባቢ አካባቢ ያለው የ accent ልዩነት ነው። አሜሪካ ያለው ከብሪቲሽ፣ በተለይ ከአሜሪካውያኖች በሚናገሩበት ጊዜና የብሪቲሽ ሰዎች በሚናገሩበት ጊዜ የተለያየ accent አላቸው። በቃላት የሚለያዩ accent ኦችም አሉ። ለምሳሌ ያህል ለምሳሌ maize ብንወስድ፣ በቆሎ ብንወስድ ብሪቲሾች maize ይላሉ። አሜሪካ ጋር ስትሄዱ corn ነው የሚሉት። አሜሪካ ጋር ሄደ a lot of ሲሉ ብሪቲሾች a lot of ይላሉ። አሜሪካውያኖች water ይላሉ። ብሪቲሾች ምን ይላሉ? Water ይላሉ። እንደኛ ነው። እኛ ብዙ ጊዜ የ British accent ን ነው የምንከተለው እና ስለዚህ እኛ water ነው የምንለው። ብሪቲሽ ስትሄዱ beautiful ነው የሚሉት። አሜሪካ ጋር ስትሄዱ beautiful ነው የሚሉት። Beautiful አይሉም፣ beautiful ነው የሚሉት። A lot of beautiful ይላሉ። ስለዚህ እንደዛ እንደዛ አይነት ነገሮች የ accent ልዩነቶች አሉ። እሱ ችግር የለውም። በየትኛውም accent ብትጠቀሙ ችግር የለውም። ብዙ ጊዜ popular የሚሆነው የአሜሪካ accent ን ነው። የአሜሪካ accent ን ለምሳሌ negative indicator ኦችን ካንት፣ ካኖት ምናምን ነገር ካንት፣ can ይላሉ እነሱ። Can፣ can፣ አሜሪካውያኖች can ይላሉ። ብሪቲሾች ኬንት ይላሉ። T ን ይረግጧታል። ኬንት፣ T ን ረግጠው ነው የሚናገሩት እና ስለዚህ እሱ የ accent ልዩነት ብዙም ችግር የለውም ነው። እሺ፣ ሌላ ገንዘብ ካለ በሰማይ መንገድ አለ ምናምን ነገር አይተናል። Ready money is ready medicine አይተናል። ለማብላት አትኑር፣ ለመኖር ኑር። ለማብላት አትኑር፣ ለመኖር ብላ ነው የሚባለው። ለማብላት አትኑር፣ ዝም ብለህ ለማብላት ብቻ አትኑር፣ ግን ለመኖር ብለህ ብላ ነው በአማርኛ የሚባለው። ለማብላት አትኑር፣ ለመኖር ብላ ነው የሚባለው። ይህን በእንግሊዝኛ እንዴት ልበለው? Live not to eat but eat to live ነው የሚባለው። Live not to eat, please live not to eat but eat to live ነው የሚባለው። Live not to eat but eat to live ነው። ለማብላት አትኑር ግን ለመኖር ብላ ነው። ለማብላት አትኑር፣ ለመኖር ብላ ለማለት ነው። እሺ፣ ሌላ ሆድ ሲሞላ ራስ ባዶ ነው ይባላል። ሆድ ሲሞላ ራስ ባዶ ነው። When belly is full, the head is don't count your chicken before they are hatched። ማብላቷን ሳታውቅ እጇን ታጠበች ለማለት don't count your chickens before they are hatched ነው የሚባለው። ገና በእንቁላል ደረጃ ያሉትን የእንጀል ጫጩት አለ ብለህ አትቁጠር ነው። Don't count your chickens before they are hatched ነው የሚባለው። አህያውን ፈርቶ ዳውላውን ይባላል። አህያውን ፈርቶ ዳውላውን ማለት ምን ማለት ነው? Bark the wrong ነው። Bark the wrong ነው የሚባለው። Bark the wrong ያለ ቦታ ምናምን ነገር እንደማድረግ ማለት ነው። ሁለት የወደደ አንድም ሳያገኝ ሄደ። ሁለት የወደደ አንድም ሳያገኝ ሄደ ሲባል እንዴት ነው? ሁለት የወደደ አንድም ሳያገኝ ሄደ ለማለት Jack of all trades is master of none ነው። እችን በጣም ይጠቀሟታል። Jack of all trades is master of none ነው የሚባለው። Jack of all trades is master of none ነው የሚባለው። እና ስለዚህ ዛሬ የተማርነው common የሆኑ proverbs ናቸው። Common እና selected የሆኑ proverbs ናቸው። የተመረጡና ብዙ ጊዜ ሰዎች የሚጠቀሙ active ሆኖ በዚህ ወቅት ላይ በተለይ በጣም ሰዎች የሚጠቀሙትና የተለዩትን ነው ዛሬ ለማቅረብ የሞከርኩት። እና እነዚህ ምሳሌያዊ ንግግሮች በአማርኛ ብዙ ጊዜ የምንጠቀማቸው አለን። በእንግሊዝኛ በምንናገርበት ጊዜ አንዳንዴ እግር ጥሏችሁ ወደ ነጮች ምናምን ነገር እንትን ጎራ ስትሉ አንዳንድ ጊዜ በንግግር መካከል ስለዚህ ይቺን ነገር ጣል ጣል ለማድረግ ይጠቅማቸዋል። እና ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ፣ it's better to be safe than sorry እንላለን። መልካም ስም በጨለማ ያበራል። ስለዚህ a good name is shine in the dark እንላለን። ስለዚህ የቆጡን አውርድ ብላ የብብቷን ጣለች። A bird in the hand is worse than two in the bush ነው። የቸኮለ አፍሶ ለቀመ። More haste less speed እንላለን። More haste less speed እንላለን። መጨረሻ የሌለው ርቀት የለውም። There is no distance that has no end ነው። There is no distance that has no end እንላለን። ደግነት አይበሰብስም። Kindness doesn't go rotten ነው። Kindness doesn't go rotten እንላለን። የሳተ ይምከር የዋለ ይንገር ይባላል። Failure teaches success ነው የምንለው። ፍቅር ሁሉን ይገዛል። ስለዚህ love conquers all ነው የምንለው። አንድነት ኃይል ነው። Unity is power እንላለን። ጊዜን በገንዘብ መግዛት አትችልም። Lost time is worse than lost dollar ነው የምንለው። ባዶ ጭንቅላት የሰይጣን መኖሪያ ነው። An empty mind is a workshop of devil ነው የምንለው። አመድ በዱቄት ይስቃል። Pot called kettle black ነው። Pot called kettle black ነው የምንለው። ከአንጀት ካለቀሱ እምባ አይገድም። ከአንጀት እስከ ዛሬ።